ኢትዮጵያ የምትከተለው የከተማ ልማት ስትራቴጂ በአዲስ አበባ ከተማ ላይ ጫና እያሳደረ ይገኛል። መንግስት የመዲናዋን ጫና ለመቀነስ የኢንቨስትመንት ፍሰቱን ወደ ሌሎች ከተሞች ማስፋፋት እንደሚኖርበት የንግድና ኢንቨስትመንት አማካሪ አቶ አማንይሁን ረዳ ለናሁ ቴሌቪዥን ተናግረዋል። አስናቀ ማርሸት ተጨማሪ ይኖረዋል።
የአዲስ አበባ ከተማ ነዋሪ ብዛት ከጊዜ ወደ ጊዜ እያሻቀበ መጥቷል። በከተማዋ ያለው የኢንቨስትመንት ፍሰትም ጨምሯል። መዲናዋ የበርካታ የዲፕሎማሲ መናኸሪያም ነች። ከተማዋ ከሚገባው በላይ እንድትጣበብ ምክንያት ከሆኑ ነገሮች መካከል መንግስት የሚከተለው የከተማ ልማት ስትራቴጂ መሆኑን የንግድና ኢንቨስትመንት አማካሪ አቶ አማንይሁን ረዳ ይገልጻሉ።
ብዙ ኢንቨስትመንት አዲስ አበባ ውስጥ ተደርጓል። አፍሪካ ውስጥ ካሉ ትልልቅ ከተሞች ብዙ ኢንቨስትመንት የተደረገባት top 10 ከተማ ውስጥ በእርግጥ አትገባም፣ ግን ከሀገሪቱ አቅም አንጻር አዲስ አበባ በጣም ብዙ invest ተደርጎባታል።
አንጻራዊ።
በአንጻራዊ። ይህንን ለምሳሌ የአዲስ አበባ ህዝብ ቁጥር መንግስት የሚያምነውን እንኳን ወደ 4 ሚሊዮን የሚለውን data ብንወስድ፣ ሁለተኛዋ ከተማ በህዝብ ቁጥር ትልቋ ምንላት ከተማ መቀሌ ከ600 ሺህ አይበልጥም። በመካከላቸው ያለው gap የሰማይና የምድር ያህል gap ነው እና አገራችን ውስጥ ያለው የከተሞች እድገት የተመጣጠነ አለመሆኑን አንድ ማሳያ ነው።
መንግስት ለከተማዋም ሆነ ለገጠር ተመጣጣኝ የሆነ ትኩረት ሊሰጥ እንደሚገባም አማካሪው ጠቁመዋል።
አገሪቱ ልትከተል የሚገባው የልማት ፖሊሲ ለገጠርም ለከተማም እኩል ትኩረት የሚሰጥና ከተሞች የአምራች ዘርፉ የስራ ፈጠራ፣ የቱሪዝም ማዕከል የሚሆኑበትን፣ የኢንዱስትሪ ማዕከል የሚሆኑበትን፣ የትምህርት ተቋማት ማዕከል የሚሆኑበትን ትኩረት ሰጥተን ብንሰራና የህዝብ ቁጥራቸውም ከተሞች አካባቢ እንዲያድግ ብናደርግ ultimately market ነው develop እያደረግን ያለ ነው። አሁን ኢትዮጵያ ውስጥ እንግዲህ ከተሞችን እንቁጠር ካለን አንደኛ አዲስ አበባ ነው የምንቆጥረው። ከአዲስ አበባ ቀጥሎ ትልቋ ከተማ በአሁኑ ሰዓት መቀሌ ናት። የኢትዮጵያ ህዝብ አጠቃላይ ከ20% በታች ነው በከተሞች የሚኖረው። ትግራይ ጋር ብንመጣ ግን ከ30% በላይ የትግራይ ህዝብ በከተሞች ነው የሚኖረው።
በከተሞች መካከል ያለው ያልተመጣጠነና ተቀራራቢ ያልሆነ እድገት በአዲስ አበባ ላይ ከፍተኛ ጫናና ተጽዕኖ ፈጥሯል።
So ብዙ የአርሶ አደር ልጆች ዩኒቨርሲቲ ገብተው ተመርቀው ስራ ፍለጋ አዲስ አበባ ነው የሚመጡት። ከቀያቸው ከአካባቢያቸው ርቀው ስራ ፍለጋ አዲስ አበባ ይመጣሉ። ለምን? በአካባቢያቸው ስራ እንደ ልብ ስለሌለ ነው። ሌላ አይደለም። ማንም ቀዬውን ትቶ መሄድ እኮ ሰው አይፈልግም። አዲስ አበባ ውስጥ አሁን ለምንመለከተው ከፍተኛ የሆነ የህዝብ ቁጥር መጨመር፣ ከፍተኛ የሆነ የ public transport ችግር፣ የኑሮ ውድነት፣ የቤት ኪራይ ውድነት፣ የልጆች ትምህርት ቤት ውድነት፣ ይሄ ነገር ትልቅ አስተዋጽኦ ያደርጋል።
በመሆኑም መንግስት በርካታ ከተሞችን የልማት ማዕከል ማድረግ ይኖርበታል። ይህም መደረጉ የመዲናዋን ጫና ይቀንሳል። እንዲሁም በከተሞች መካከል ያለው ልዩነትንም ማጥበብ እንደሚቻል አቶ አማን አስገንዝበዋል።
እኛ ሁሉም ትኩረታችን ያለው አዲስ አበባ ላይ ነው። እንደውም አንዳንድ ሀገሮች እኮ even ከሶስት ድረስ ዋና ከተማ የሚያዘጋጁ አሉ። ለምሳሌ if you go ደቡብ አፍሪካን consider ብንመለከት፣ ለምሳሌ ደቡብ አፍሪካ ሶስት ዋና ከተማ ነው ያላት። ፓርላማው ኬፕታውን ነው። ስራ አስፈጻሚው ፕሪቶሪያ ነው ያለው። ብሎምፎንቴን ከተማ ደግሞ ፍርድ ቤቱ እዛ ነው ያለው። ሶስቱ የመንግስት አካላት በተለያየ ዋና ከተማ ነው ያለው። ኢንቨስትመንቱም የመንግስት ትኩረትም ፖለቲካውም ሁሉ ነገር አንድ ቦታ ላይ ከሚጠራቀም በተን ልናደርገው እንችላለን። አዲስ አበባ አጨቃጫቂነቷ በዛው ልክ ይቀንሳል ብዬ አስባለሁ። እና አዳማን በጣም ብናሳድግ፣ እና ሐዋሳን በጣም ብናሳድግ፣ ባህር ዳርን፣ መቀሌን፣ ኮምቦልቻን፣ ድሬዳዋን፣ ሌሎችም ከተሞች በደንብ አሳድገናቸው የህዝብ ትኩረትን የሚስቡ፣ ኢንቨስትመንትን የሚስቡ፣ ልማትን የሚስቡ የልማት ማዕከል፣ የኢንቨስትመንት ማዕከል፣ የኢንዱስትሪ ማዕከል ብናደርጋቸው አዲስ አበባ ላይ የሚኖረው አንደኛ ጫናው ይቀንሳል።
መንግስት የሌሎች ሀገራትን ተሞክሮ ተግባራዊ ማድረግ እንደሚኖርበትም አማካሪው አክለዋል። ይህም የኢኮኖሚ መነቃቃት ከመፍጠር ባሻገር ለበርካታ ሰዎች የስራ ዕድል ይፈጥራል።